ፍቅር እንዴት ግራ የገባው ነገር ነው። ጠዋት ላይ መህዲን እንዳትመጣ ብዬው ነበር፣ ግን ስወጣ እሱን እየፈለግኩት ነበር። ማለቴ አትምጣ ብለውም ግን ከልቤ አልነበረም። እሱም ግን ስሜቴን ከቁብ አልቆጠረውም። ትዳራችን ውስጥ እስካሁን ድረስ ይሄ ነገር በተደጋጋሚ ተፈጥሯል። ሁሌም ልክ እጁን እንደለቀኩ ፍርሃት ውስጤን ይረብሸዋል። ራሴን በቃላት ብገፋውም ከእኔ እንዲርቅ ባደርገውም ሁሌም የምፈልገው አጥብቆ እንዲይዘኝ ነው። ምንም ነገር ቢፈጠር እንዲይዘኝ እፈልጋለሁ።
በእውነት ይህ እናቴ ከምትሰራ ሁላ የሚበልጥ ነው። ድንቅ ነው። የተባረከ ይሁንልሽ። ውይ የወንድሜ ልጅ ምግቡን እንደሚወድ ተስፋ አደርጋለሁ። የኔ ውድ ምግብ ቀርቧል። ተቀመጪ።
አይ አሁን አልበላም። መህዲ ሲመጣ እበላለሁ።
መህዲ እኮ አይመጣም።
አቤት መህዲ።
የኔ ቆንጆ ዘይነብ፣ የመጀመሪያ ስራ ቀንሽ እንዴት ነበር?
ምንም አይልም፣ ደህና ነው። አሁን የት ነህ?
ኑ ቤት ውስጥ ነኝ። ቤት ገብተሻል አይደለም?
አዎ። እና አንተ ስንት ሰዓት ላይ ነው የምትመጣው?
አይ ዛሬ ትንሽ አመሻለሁ። ዘይነብ ከኑ ጋር ትንሽ ቆያለሁ፣ የሆነ ችግር ገጥሞታል።
እሺ፣ እንደዛ ከሆነ ቻው በቃ።
ወንድሜ በል እናጋጭ።
እሺ እናጋጭ።
ከኑህ ጋር ነው እንዴ? እዛ ይሁንና ይዝናና፣ ሙሽሪቷም ሰላሙን ትስጠው።
አንቺም መዝናናት ትችያለሽ። ሰሞኑን የሌሎች ሰዎች ችግር በጣም እንደረበሸሽ ግልጽ ነው።
ውይ ወንድሜ በቃ ጉዶኝልሃለሁ። መቼም ትረዳኛለህ። በጣም ነው የሚያመው። መቼም ስሜቱ በደንብ ይገባሃል። ኤሚኔ ደግሞ ምን ያህል እንደማፈቅራት ራሱ እንድነግራት አልፈቀደችልኝም፣ አላስወራለችኝ። አስበው እስቲ ነገሩ ምን ያህል እንደሚከብድ አስበው እስኪ ወንድሜ። ለእኔ ምንም ስሜት ስለሌላት ሳልነግራት በፊት ዝም እንድል አደረገችኝ። ጭራሽ ደግሞ እሷ እዚህ መንደር ውስጥ ካለ ሰው ጋር ሕይወቷን ለማሳለፍ እንኳን አልፈለገችም። ልዩ ሰው አይደለሁም። መንደሯ ውስጥ የምኖር አንድ ተራ ሰው ነኝ።
ተረጋጋ ኑህ። አሁን ራስን አረጋጋ። ስለ እሱ ማሰብ ማቆም አለብህ። ማንም ካንተ በላይ ልዩ ሊሆን አይችልም ወንድሜ። ከጭንቅላት አውጣው። ደግሞ ያ ሰውዬ ከዚህ ሰፈር ሰው በምንም አይለይም። እንደዛ አስበው። ደግሞ አንተም ብትሆን ምንም ፍላጎት ከሌላት ሴት ጋር ምን ልታደርግ ነው? አስበው ወንድሜ። ልጅቷ እንዳንተ አታፈቅረም አይደል? ስለዚህ ለአንተ ምንም አትጠቅምህም ማለት ነው። ነገ ወደ ስራ ግባ፣ ወደ ስራ ተመለስ።
በቃ ወንድሜ በቃ ምክር አትስጠኝ። ተው ወንድሜ፣ ልትረዳኝ ከፈለክ የምደገፍበትን ትከሻ ብቻ ስጠኝ። ደግሞ ራስን ተመልከተው እስቲ፣ ምን እየሆንክ ነው? ፊትህን በድጋሚ ጥለኸዋል እኮ። ምን ሆነሃል? አንተም ደስታን እያጣ ነው። እንደዛ ነው እንዴ ወንድሜ? ንገረኝ በፈጣሪ ስም።
አይደለም ወንድሜ፣ ሁልጊዜም የምትፈልጋትን ሴት ስታገኛት ሁሉም ነገር ገነት አይሆንም። ለማንኛውም በቃ አሁን እንዳወራ ታደርገኝ።
ኦ።
አይ ፋሩክ እባክህን ቶሎ ና። ሰዓቱን ይኸው እስኪ። የማልፈልገውን ነገር አታስደርገኝ። የወይዘሪት ሰሊን account ላይ ምን እየተካሄደ ነው? ኦህ አህ ውይ አምላኬ፣ ውይ ያሰብኩት ባልሆነ። ኡፍ ልታሳብደኝ ነው እንዴ? ኡፍ
እማዬ እንዴት ዋልሽ? ቀንሽ እንዴት ነበር? ስሚኝ፣ ምንም ቢሆን ሁሉንም ነገር ልትነግሪኝ ይገባል።
እንደ እናትነት ይሄንን መጠየቅ ያለብኝ እኔ አይደለሁም?
አዎ እኔ ደህና አይደለሁም፣ ግን እሆናለሁ። ግን ቢያንስ ይሄንን ሁኔታ እስክላመደው ድረስ ትንሽ ጊዜ ስጭኝ እሺ?
እሺ።
ስለ እኔ አታስቢ። ንገሪኝ እስቲ ቢሮ የመጀመሪያ ቀንሽ እንዴት ነበር?
ደስ አይልም፣ ይደብራል። እንጃ ብቻ ቀኑን ሙሉ ስተረጉም ነው የዋልኩት። ኮንትራት ማንበብ፣ የዓለም አቀፍ ሕጎችን ማየት ነበር ውሎዬ። እማዬ አላውቅም፣ የኔ ጥፋት ይሆናል፣ ምናልባት አጥፍቼ ይሆናል። ግን ቆይ ግን የቢሮ ጠበቃነት ይሄ ነው?
ቆይ ገና መጀመረሽ እኮ ነው። በየዓመቱ ስንት ተማሪዎች ናቸው የሚመረቁት? በዚህ ሰዓት ላይ የአንቺ ቦታ ላይ ለመሆን የሚፈልጉት ሺህ ተመራቂዎች ነው ያሉት።
ልክ ነሽ። አዎ
እንደዚህ ቢሰማሽ ያለ ነገር ነው የኔ መልአክ። ምን አይነት ነገር ውስጥ እንዳለን ተመልከቺ። በጥሩ ነገር እንኳ ደስተኛ ለመሆን አልቻልንም።
አንቺ ብቻ እንደምትረጅኝ ታውቂያለሽ አይደል እማዬ?
ዘይነብ፣ እኔም አሁን ላይ መህዲን ለመረዳት እየሞከርኩ ነው። ግን ምንድን ነው ያሰበው? ቆይ ይሄ ነገር እስከ መቼ ሊቀጥል ነው? አሁንም ነገሮችን እንዳሉ ልትቀበይ ነው?
አላውቅም፣ የእውነት ምንም አላውቅም እማዬ። ግን መህዲ አባት የመሆን መብቱን ልነጥቀው አልችልም። ፍላጎቱንም ሆነ ድርጊቱንም ልፈርድበት አልችልም።
እና አንቺስ የአንቺ መብትና ፍላጎትስ አይታሰብበትም? ዘይነብ፣ እኔም ለኤክረም ብዙ ጊዜ ነገሮችን ትቼ ነበር። የመጨረሻውን አንቺም ምስክር ነሽ። ሲማግጥብኝ ሴትነትና ክብሬን ትቼ እንዳላወቅ አልፌ ነበር። ግን ውጤቱ እንደምታየው ነው። ለ20 ዓመታት ሕይወቱን አብሯት የኖራትን ሴት ትቶ ልጁን መርጦ ጥሎኝ ጠፋ። አይደለም? በእርግጥ እኔም ብሆን ፈጣሪ የግድ በአንቺና በኤክረም መሃል እንድመርጥ ምርጫ ቢሰጠኝ አንቺን ነው የምመርጠው። ሌላ ምንም ምርጫ አይኖረኝም። ምርጫ አይኖ ግን በሚያሳዝን ሁኔታ እያንዳንዱ ምርጫ ትልቅ ዋጋ ያስከፍለናል።
ግን ይሄ አንድ አይደለም። ማለቴ የኔና የመህዲ እንዳንቺና እንዳባዬ አይደለም። አባዬ የሸሸበት ምክንያት ስለዋሸ ነው። ለዛ ነው እማዬ። ልጁን ወይም ውሽማውን መርጦ አይደለም እኮ። ግን እኔው ራሴ ነኝ ለመህዲ አባት ሊሆን እንደሆነ የነገርኩት። የዛኔ እሱ ከቤናል በጣም ርቆ ነበር። አዎ እሺ፣ ከእሱ ጋር ሆነሽ ስታዩ እኔ እንደማየው አይነት ጥሩ ላይመስል ይችላል፣ ይገባኛል። ግን ምን መሰለሽ፣ እኛ በተለየ መልኩ ነው ቤተሰብ የምንመሰርተው። ማንንም ከማንም አንመርጥም። በጭራሽ ማንም ላይ ተስፋ አንቆርጥም እማዬ።
ውይ እና ምን ልበልሽ? ይኸውልሽ ስሚኝ፣ ይሄንን ደግሞ የራስሽ ልጅ ሳይኖርሽ ልትገነዘቢው አትችይም ዘይነብ። ይህ መልካምነትሽ መጨረሻ ላይ የማትፈቺው ችግር ላይ እንደማይጥልሽ ተስፋ አደርጋለሁ። የኔ መልአክ ያውጣሽ ብቻ።
ወጣ ብዬ አየር ልቀበል።
እገልሃለሁ። ፋሩክ የት ነህ? እዚህ ብቻዬን ላብድ ነው፣ ማበዴ ነው። ፋሩክ እኔን እዚህ ቤት አስቀምጠኝ። አንተ በራስህ መዝናናት አትችልም። እየሰማኝ ነው? ገባህ አይደል? ባልከው ነገር ምንም አልተስማማውም። እሱን ደግሞ እንዳትረሳው፣ በፍጹም እንዳትረሳው። እባክሽ ስልኩን አንሹ ዘይነብ።
ገና ከመጀመሪያው ቀን ወደ ቤት ስራ ይዘሽ መጣሽ።
እኩለ ሌሊት አልፏል። ስለዚህ ሁለተኛ ቀኔ ነው።
እኔ እንዳግዝሽ የምትፈልጊው ነገር አለ? ከመዝገበ ቃላቱ ላይ ቃላት ላይ ልሽ ይችላል።
አይ አያስፈልግም፣ ሂድና ተኛ።
ዘይነብ እባክሽን ተይ እንጂ እንደዚህ አትሁኚ። ኑህ ችግር ውስጥ ነበርና ሰሞኑን ደግሞ ቸል ብዬው ስለነበር እስካሁን ድረስ እሱን ላጽናናው ነበር የቆየሁት።
መህዲ፣ እሱን መጀመሪያ ብትነግረኝ ጥሩ ነበር።
ዘይነብ፣
መህዲ፣ ስራ አለብኝ አሁን።
አይ
የኔ ፍቅር ደህና አደርሽ? አዲሱ ቤትሽ ውስጥ ቆንጆ የሆነ እንቅልፍ እንደተኛሽ ተስፋ አድርጋለሁ። ትላንት መምጣት ስላልቻልኩ ይቅርታ አድርጊልኝ። የላክሽልኝን የድምፅና የጽሁፍ መልእክቶችሽን በሙሉ ከስልኬ ላይ አጥፍቻችኋለሁ። ዛሬ አዲስ ቀን ነው። ይቅርታ እንድታደርጊልኝ አደርግሻለሁ።
ዛሬ መዓዛሽ ልዩ ነው። ከዚህ ቀደም ነግሬሽ አውቃለሁ።
አዎ መሰለኝ።
ልብሴ ልቀይርና መጣ።
አይ መህዲ፣ ዛሬ ብቻዬን ብሄድ ይሻላል። ደግሞም ቅርብ ነው፣ ሁለት ፌርማታ ብቻ ነው እኮ።
ቢበዛ 5-10 ደቂቃ። ደግሞም ሰሞኑን ብዙም የተገናኘን አይደለም። ዘይነብ፣ በጣም ነው የማፈቅርሽ።
እንዳይረፍድብኝ ልሂድ።
የኔ ፍቅር እንዴት ነሽ?
ቆይ የት ነበርክ? ምሽቱ ሙሉ የት ነበርክ ፋሩክ? እውነቱን እንድትነግረኝ እፈልጋለሁ።
ቆይ ለምን ዋሽሻለሁ? ኤሚኔ ሲጀመር ያለውን ሁኔታ አስረድቼሻለሁ። እና ትላንትና ማታ ከሰሊን ጋር እራት መብላት ነበረብኝ። ከዛ በኋላ አባቴ መጣ። ለመምጣትም ለመደወልም አልቻልኩም።
ኦ ልክ እንደ ትክክለኛ ነገር ነው ደግሞ የምታወራው።
በቃ
እኔ ላብድ ነው አሁንስ። ምሽቱ ሙሉ አንተን ስጠብቅህ ነበር ፋሩክ። ከዚህ በላይ ግን ይህንን መቋቋም አልችልም። እንደዚህ ያለ ነገር ውስጥ መቆየት አልችልም። በቃ ፋሩክ፣
ማታ እመጣለሁ አላልኩም? ለምን ነበር ስትጠብቂኝ የነበረው ታዲያ?
የተለያየ ቤት ውስጥ መኖር አልችልም። እንደዚህ በቀላል አውጥተህ ልትጥለኝ ከሆነ የምትፈልገውን ነገር ማድረግ ትችላለህ። ይህን ከሆነ የምትፈልገው አሁን ማድረግ ትችላለህ።
ይኸውልሽ ኤሚኔ፣ እኔ በየቀኑ እንደዚህ እየተጣላን ለመኖር አልችልም። ሁሉንም ነገር በግልጽ አብራርቼ አስረድቼሻለሁ። አብረን መኖር የምንቀጥል ከሆነ፣ እዚህ ለመኖር የምትፈልጊ ከሆነ ይህንን ነገር መቀበል አለብሽ።